ሰላም ጤና ይስጥልን። የተከበራችሁ ውድ የሻማ ቲዩብ አድማጭ ተመልካቾች ቤተሰቦቻችን፣ በ17 September 2022 ፓሪስ ቤሉቺ ጋር ዲኖር እጅግ የደመቀና ያማረ ቀን ከወገኖቻችን ጋር ማሳለፋችንን ተመልክቶ ያዘጋጀንላችሁን ልዩ የአዲስ ዓመት ዝግጅት ይዘን ቀርበናል። እንደምትወዱት ተስፋ እናደርጋለን። ምንም እንኳን ሀገራችን በጦርነትና በብዙ ፈታኝ መከራዎች ውስጥ ያለች ቢሆንም፣ ለሞቱት ወገኖቻችን ነፍስ ይማር እያልን በጉዳት ውስጥ ላሉት እና ከቤት ንብረታቸው ለተፈናቀሉት ወገኖቻችን በሙሉ እግዚአብሔር ብርታትን እንዲሰጣቸው እየተመኘን፣ ወደፊትም በምን መልኩ መደገፍ እንደምንችል በዕለቱ ከነበሩት ወገኖቻችን ጋር ተወያይተን ቀጠሮ ይዘን ተለያይተናል። የዕለቱ የክብር እንግዶች ክቡር አምባሳደር አቶ ሄኖክ ተፈራ፣ ሜጀር ጄኔራል አህመድ አምዛ፣ አባታችን ቀሲስ መላከ ሰላም ፍስሐ፣ አባታችን አቡልሄር፣ አባታችን ፓስተር ገነነው ተፈሪና ሌሎችም የውጭ ሀገር ዲፕሎማቶች ሲሆኑ፣ ሶስቱም የሃይማኖት አባቶች ለሞቱት ወገኖቻችን ነፍሳቸውን እንዲምርልንና በአጠቃላይ ሰላም ለምድረ ኢትዮጵያ፣ ሰላም ለመላው የዓለማችን ሕዝብ በማለት ጦርነትን አውግዘው አጽናኝና አስተማሪ ንግግር አድርገው በዓሉን እጅግ አድምቀውልናል። ይህ ዝግጅት ያማረና የደመቀ እንዲሆን የዝግጅት አስተባባሪ ኮሚቴውን እያመሰገንን፣ በተለይ ደግሞ ለአቶ ፉአድ እስማኤል እና ለሻማ ቲዩብ ባለቤት ለሆነው ወንድማችን እስማኤል እጅግ የበለጠ ምስጋና እናቀርባለን። አዲሱን ዓመት በጸሎት እንዲከፍቱልን አባቶቻችንን በክብር ወደ መድረክ እጠራለሁኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አምባሳደር አቶ ሄኖክ ተፈራ፣ የተከበራችሁ እንግዶች እንደምን አደራችሁ? እንኳን ለ2015 ዘመነ ሉቃስ በሰላም አደረሰን አደረሳችሁ። እግዚአብሔር አምላካችን ዘመኑን የሰላም ዘመን ያደርግልን። በእርግጥ እግዚአብሔር አምላካችን ሁል ጊዜ ዘመኑ የሰላም ዘመን ነው። እንደው ከዚህ ሰላምታ ወይም ከዚህ ጸሎት በተጨማሪ ዘመኑን የሰላም ዘመን እናድርገው የሚለውንም ብንጨምርበት መልካም ይመስለኛል። ምክንያቱም ሁል ጊዜ እግዚአብሔር መልካም ዘመን ይሰጠናል። ዘመኑን የምናበላሸው እኛ ስለሆን እንደው ዘመኑን የሰላም ዘመን እናድርገው የሚለውንም አብረን ብንጨምር መልካም ይመስለኛል። እግዚአብሔር ሁል ጊዜ በሰላም እንድንኖር መልካም ዘመን፣ መልካም ጊዜ ይሰጠናል። በሃይማኖታችንም ከሰው ሁሉ ጋር በሰላም ኑሩ ይለናል። መጽሐፍ ቅዱስ የክርስቲያኖች መተዳደሪያ ሕግ ከሰዎች ሁሉ ጋር በሰላም ኑሩ። እንግዲህ ሰው የአዳምና የሔዋን ዘር በሙሉ ሰው ነው መጠሪያው። ከክርስቲያኖች ጋር በሰላም ኑሩ አይደለም ያለው፣ ከሙስሊሞች ጋር በሰላም ኑሩ አይደለም ያለው፣ ከሰው ሁሉ ጋር በሰላም ኑሩ። ስለዚህ ይህ መመሪያ በመጽሐፍ ቅዱስ የሚተዳደሩ ክርስቲያኖች ነን የሚሉ ሁሉ የሚተዳደሩበት ሕግ ነው። እግዚአብሔርን የሚያመልክ፣ እግዚአብሔርን የሚወድ ሁሉ ከሰው ሁሉ ጋር በሰላም ይኖራል። ይሄን መመሪያ ብናከብር ኖሮ፣ እግዚአብሔርን ብንወደውና ይሄን መመሪያውን ብናከብር ሁል ጊዜ ሰላም ይኖር ነበረ። መቼም እንደዚህ አይነት መድረክ ሁል ጊዜ ሲፈጠር እዚህ መድረክ ላይ የሚቆም ሁል ጊዜ ስለ ሰላም ይናገራል። በሀገራችን ጦርነት ከተጀመረ ጊዜ ጀምሮ በየመድረኩ ስለ ሰላም ይሰበካል። ነገር ግን ሰላም እያገኘን አይደለም ያለ ነው። ይሄ ምንድን ነው? ዘመኑን ሰላም ለማድረግ የሁላችንም ቁርጠኝነት ስለሌለ ማለት ነው።
ስለዚህ ሰላም እየሰበክን ሰላም የሚያመጣ ስራ መስራት አለብን። የምናወራው ሰላም ከሆነ፣ የምንሰራውም ሰላም ከሆነ ሀገራችንም ሕዝባችንም ሰላም ይሆናል ማለት ነው። ስለዚህ አጠቃላይ እግዚአብሔርም የሚወደው የሰው ልጅም የሚወደው ሰላም እየሰበክን ሰላማዊ ስራ ብንሰራ ነው መልካም የሚሆነውና ይሄ ከሆነ ሁሉም ነገር ሰላም ይሆንልናል። እግዚአብሔር አምላካችን ሰላሙን ይስጠን። ሰላሙን አሁንም ሰጥቶናል። ልቡና ይስጠን። የሰጠንን ሰላም እንድንጠቀምበት እግዚአብሔር አምላካችን መልካም ልብ ይስጠን። የሰላም አምላክ ሰላሙን፣ ፍቅሩን፣ አንድነቱን ያድለን። አሜን። የሚያስተዳድረን እግዚአብሔር የሞቱትንም በሕይወት ያለነውንም የሚያስተዳድረው እግዚአብሔር ነው። በዛ ያሉትንም ልክ ለሱ ያኛውም ዓለም ይሄኛውም ዓለም በእጁ ስለሆነ በዚህ ዓለም ቢከፋቸውም በዚህ ዓለም ግፍ ቢፈጸምባቸውም እግዚአብሔር አምላካችን በወዲያኛው ዓለም ደግሞ መንግስቱን ያወርሳቸዋልና እናምናለንና በግፍ ለተገደሉ ሰዎች እግዚአብሔር የቆመ አምላክ ነው። አምላከ ነዳያን ይለዋል። አምላከ ግፉዓን ነው የሚለው በመጽሐፋችን። የገፊዎች አምላክ የሚል መጽሐፍ የለንም። የተገፊዎች አምላክ ነው የሚለው። የባለጸጎች አምላክ የሚል የለም። የነዳያን አምላክ። ምክንያቱም በሱ ዘንድ ሁሉም ነዳያን ስለሆን ማለት ነው። በራሳችን ሀብታሞች እንመስላለን እንጂ ሀብታሞች አይደለንም። የማይለምን ማንም የለም። ስለዚህ አምላከ ነዳያን፣ አምላከ ሙታን፣ አምላከ ሕያዋን የሁላችን አምላክ ነውና በመንግስተ ሰማያት በመንግስቱ ያውርስልን። በዚህ ዓለም ተገፍተዋልና የተገፉትን እግዚአብሔር አምላካችን ያንን ቆጥሮ መንግስተ ሰማያትን ያውርስልን። ወገኖቻቸውን እዚህ ደግሞ በሐዘን ያሉትን ወገኖቻችንን ከሐዘናቸው ያጽናናልን። ከምንም በላይ የከፋው ነገር ደግሞ አካል ጉዳተኛ ሆነው በመከራ ላይ መከራ እየተፈራረቀባቸው ያሉትን ወገኖቻችንን እግዚአብሔር አምላካችን በቸርነቱ ያስብልን፣ በቸርነቱ ይጎብኝልን። መጪውን ዘመን ጦርነት የማንሰማበት፣ ክፉ ነገር የማንሰማበት ዘመን ያድርግልን። የሁላችንንም የመሪዎቻችንንም የእኛንም ልቡና ይመልስ። መሪዎቻችንም በአግባቡ እንዲመሩን እኛም በአግባቡ እንድንመራ ልቡናችንን ያስተካክልልን። ስለተለያየን ነውና መለያየት የበዛብን፣ እግዚአብሔር አምላካችን አንድ ያድርገን። አሜን።
በእውነቱ አባታችንን እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። ከዚህ በመቀጠል አባታችን ሁለተኛውን ጸሎታቸውንም መልእክታቸውንም ያካፍሉናል። እባካችሁ በትህትና እናዳምጥ። እግዚአብሔር ይስጥልኝ።
ብስሚላህ አልሐምዱሊላህ ዋሕደ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ለሁላችሁ ኤምባሲ እዚህ ጥሪ ባደረገልኝ በጣም አመሰግናለሁ። ክቡር ኤምባሲም እናመሰግናለን። ጠቅላላ እዚህ ያላችሁ አባቶች ሁላችሁ በጣም ነው የምናመሰግነው። እና ያለው ሁኔታ መናገር ከሆነ ማለት ነው፣ አላህ ስብሓነሁ ወተዓላ ለዚህ ሁኔታ ድሮ ድሮ ቁርአን ላይ ጠቀሰው። ምን ይላል? በሱረቱል ሁጁራት፣ ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዓልናኩም ሽዑበን ወቀባኢለን ሊተዓረፉ። የሰው ልጆች በብዙ ስም ጠራቸው። ከሃዲዎች፣ አማኒዎች፣ ምናፊቆች። ጠቅለል አድርገ ግን እናንተ ሰዎች አለ። ምን አለ? ይሄ ከሴትና ከልጅ የፈጠርኳችሁ ይሄ ትልቅ አንድ ታምር ነው። እዚህ እናጽድቀው። ይሄ ትልቅ ታምር ነው። ከዛ ቀጥሎ ደግሞ ወጀዓልናኩም አደረግናችሁ ቀባኢለን ጎሳዎች በዘር። ለምንድን ነው እንደዚህ ያደረገን አላህ ስብሓነሁ ወተዓላ? ሊተዓረፉ እንድትተዋወቅ ነው ነው የሚለው። እና ሁል ጊዜ እኛ በአዳም ልጆች እንተዋወቅ፣ በአዳም ልጆች እንኑር፣ ለሰው እንኑር፣ ለራሳችን ብቻ ሳይሆን ለሰው እንኑር። ሐታ ነቢና ሰለላሁ ዐለይሂ ወሰለም ምን ይላል? ይቺ በዘርነት መፈላለ ይቺ ጥንብ ናት አሉት። በጣም ጥንብ ናት። እና እዚህ በሀገራችን የሚካሄድ ያለ አሁን በዘር፣ በሃይማኖት፣ በምን በምን በዚህ በ21 ክፍለ ዘመን መታየት አለበትም። ይሄ ጦርነት አላህ ያቁምልን። የተጎዱን አላህ እንትን ይስጣቸው፣ የሞቱም አላህ ይርሐማቸው። ፈኢን አሕሰንቱም አሕሰንቱም ሊአንፉሲኩም፣ እናንተ ሰዎች ላይ ጥሩ ነገር ከረጋችሁ ለአንተ ነው።
መጥፎ ነገር ካረክ ደግሞ ለአንተ ነው። የሚገርማችሁ ኢትዮጵያ የዛሬ ከ3000 በላይ ዓመት እድሜ ያላት ነው። ከአፍሪካም አንደኛ ልትል ትችላለህ። እና ይቺ ሐታ ጅብሪል የተናገረባት ነገር አለ። ምን አላቸው ለሰሓቦች መኖሪያ ሲያጡ? اذهبوا إلى أرض الحبشة في ملك لا يظلم أحد። ዓለም ምንም መኖሪያ አጥቶ ሀበሻ ሂዱና እዛ የተባረከና የተቀደሰ ቦታ ነውና ሂዱ፣ እዛ መሊክ አለ፣ ምንም እንትን የማይጎዳ መሊክ። እና ከሰሓቦች ከጅብሪል ከድሮች ድሮች የተመሰከረላት ሀገር ናት። ኢትዮጵያ ማለት ደግሞ ስሙ የሚገርማችሁ ኢትዮጵያ ማለት የእናት ስም ነው። የእናት ስም ነው። እንግዲህ ፈረንሳይ የሚባል እናት የለም። እና ለምን ለእናት የእናት ሀገር ናት፣ ምንም ያልተገዛች በሌሎች። እና ለምንድን ነው በዜጎቿ በልጆቿ? እና ይሄ ነገር አላህ ያቁምልኝ። ዋናው መልእክቴ ፍቅር ይስጠን። ምንም በቃ እስቲ እንደው በአዳም ልጆች መሆናችን ብቻ ተፋቅረን እንኑር። እሺ እሱን ይቅር፣ እስቲ በሀገር በሀበሻነት ተዋደን ተፋቅረን እንኑር። አላህ ይህን ጦርነት ያቆምልን። እስካሁን ዛሬ እስከ ትላንትና እስከ ዛሬ ጠዋት ሰው እየሞተ ነው ያለ። አፍሪካ ላይ እኮ ቆመዋል እኮ፣ የለም እኮ፣ ዓለም ሙሉ ቆመዋል ጦርነት። ብቻ ይሄ የዩክሬን ጀምረዋል። እሱ ደግሞ አላህ ያቁምላቸው። እና በዚህ የተጎዱ ዜጎች፣ በዚህ የተፈናቀሉ ዜጎች፣ ብዙ ህዝብ ምንም የሚያውቅ ህዝብ ኢንተርኔት አያውቅም፣ ዩቱብ አያውቅም፣ subscribe አያውቅም። ግን ይሄ social media፣ እኔ social አልለውም፣ ይሄ ብጥብጥ ሚዲያ ነው የሚለው፣ ይሄ ነገር መቃወም አለብን። እሱ ነው ሀገር የሚበጠብጠው ያለው። ምንም የማያውቅ ህዝብ የተፋቀረ የተዋላለደ በሰርግም የተግባባ፣ አሁን ግን ከመንደሩ ተለያይቶ ስደተኛ ሆነዋል በሀገር ውስጥ ማለት ነው። እና ይሄ ነገር የኛ ስራ ነው። የኛ ድርሻ ምንድን ነው? ዛሬ ጸብ ወይ እንትን ለጦርነት ጥሪ ሳይሆን ለሰላም። ኩሉ ነፍሲን ዛኢቀቱል ሞት። ስንት ዓመት ነው የምንኖረው እኛ እዚህ ዓለም? ጥቂት ነው። ነገም ልንሞት እንችላለን። ከሰዓት እንሞት። ምን ይዘን ነው የምንሄደው? ምን ይዘን ነው የምንሄደው? እና አላህ ስብሓነሁ ወተዓላ ብዙ ነገር ስለሚጠብቅ ከኛ ይሄ ነገር መጥፋት አለብን። ለልጆቻችንስ ምን እናውርሳቸው? ፍቅር። እንዴ ጣሊያን መጥቶ እኮ ኦሮሞ ምናምን ምናምን ሳይሉ ስለተጋፉበት ነው ምንም ሳይገባ ከበር የተመለሰ። በዛን ሰዓት እንግዲህ ብዙ ፍቅር ነበረ። ብዙ አባቶቻችን ሁላችሁ እንትን ሰላም መተቃቀፍ ነው እንትን ያወረሱን። እኛ ደግሞ ለእነዚህ ህፃኖች ጥሩ ነገር ሰላምና ፍቅር እናውርሳቸው። እኔ homework የሚሰጣችሁ ማንኛውም አሁን ሰው ከዚህ ሰዓት ማለት ነው ማንም ሰው ለቤተሰቡ ደውሎ ሰላም ጥሪ እንዲያደርግ ማንኛውም ሰው እና የሚመጣ ዓመት ሰላም አድርጎ ስለ ፍቅር፣ ስለ ሰላም፣ ስለ ብልጽግነት፣ ስለ አንድነት ብቻ የምናወራ ያድርገን። ይሄ ነገር እንዳይደገም። ሰላም አለይኩም።
አባቶቻችንን እጅግ አድርገን እናመሰግናለን። በሶስተኛ ደግሞ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። ቁጭ በሉ ባከውትን። በሶስተኛ ደረጃ የፓስተር ገነነው ተፈሪ ካሉበት ቦታ ሁነው ቦታው ላይ መገኘት ባይችሉም እንደዚሁ ሃይማኖታዊ መልእክታቸውን ያስተላልፉልናል። በያለንበት እንድንሰማ በትህትና ጋብዛለሁኝ።
እንኳን ለአዲሱ ዘመን በሰላም አሸጋገረን። እግዚአብሔር የተመሰገነ ይሁን። ይህን ወቅትና ጊዜ ለሰጠን አምላክ ክብርና ሞገስ ለሁሉ ለዘላለም ለሱ ተጠቅልሎ ይድረስ። ፓስተር ተፈሪ እባላለሁ። በፈረንሳይ ሀገር ወደ 40 ዓመት ያህል ተቀምጫለሁኝ። ይህንን ደግሞ እድል አግኝቼ በእናንተ ፊት በመቅረቤ እግዚአብሔርን አመሰግናለሁ። ቢፈቀድልኝ ባጭሩ ሶስት ነጥቦችን ከሕይወቴ የተማርኩትን ባካፍላችሁ ደስ ይለኛል። እንደምታውቁት በእግዚአብሔር በፈጣሪያችን ዘንድ ማዳላት የሚባል ነገር እንደሌለ ሳትገነዘቡት አልቀራችሁም። ድሃ፣ ሀብታም፣ ትልቅ፣ ትንሽ፣ ጥቁር፣ ነጭ፣ የተማረ ያልተማረ ብሎ የማያዳላው አምላካችን ለሁሉም የአዳም ዘር ሶስት ነገሮችን ሰጥቷል። የመጀመሪያው እግዚአብሔር ለሁሉ ፍጡሮቹ የሰጠው ሕይወት ይባላል። ኢዮብ መጽሐፈ ኢዮብ ላይ እንዲህ ይላል፣ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል አምላክ እስትንፋስን ሕይወትን ሰጠኝ ብሎ ይላል። በእርግጥ ነው ማናችንም ከእግዚአብሔር ነው ሕይወትን የምንቀበለው። በራሳችን ራሳችንን አልፈጠርንም። ለዚህ ነው ትልቅ ኃላፊነት ነው እግዚአብሔር ወዶ የፈለገው አገር ፈጥሮናል። የፈለገውን ቀለም ሰጥቶ ፈጥሮናል። ከፈለገው ጎሳ ውስጥ እንድንወለድ እሱ መርጧል። ማናችንም ጎሳችንን፣ አገራችንን፣ ቀለማችንንና ሕይወታችንን ወይም ቤተሰቦቻችንን መርጠን የተወለድን ወይ የተፈጠርን ማናችንም ከኛ መካከል የለም። እግዚአብሔር የተመሰገነ ይሁን። የሚደንቀው ግን ይህ የፈጠረን አምላክ እኛ መፈጠራችንን እንድናውቅና እንድናስተውል፣ ለምንስ እዚች መሬት ላይ እንደመጣን እንድናውቅ ይፈልጋል። ዮሐንስ መልእክት ምዕራፍ 3 ቁጥር 8ና 9 ላይ እንዲህ ይላል፣ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ሁላችንም ኃላፊነታችን ክርስቶስን መምሰል ስለሆነ እንዲሁም የዲያብሎስን ሥራ የማፍረስ ኃላፊነት አለብን። የዲያብሎስ ሥራ ምንድን ነው? ባጭሩ መጥላት የዲያብሎስ ሥራ ነው። መናናቅ የዲያብሎስ ሥራ ነው። መመቀኛኘት የዲያብሎስ ሥራ ነው። በቀለም፣ በዘር፣ በሀብት፣ በትምህርት መናናቅ እግዚአብሔር ከኛ ልብ ውስጥ ነቅሎ ያውጣልን። ይህ ሁሉ የዲያብሎስ ሥራ ነው። እግዚአብሔር ሕይወት ሲሰጠን እንድንዋደድና እንድንፋቀር የመጣንበትንም ምክንያት እንድናውቅ ነው እንጂ ለሌላ ነገር አይደለም። ሁለተኛ ደግሞ እግዚአብሔር የሚሰጠን ነገር ቢኖር ጊዜ ይባላል። አንድ ቀን አንድ አዛውንት ሴት እንዲህ ብዬ ጠየቅኳት፣ በሕይወትሽ ውስጥ ያሳዘነሽ ነገር ምንድን ነው? ያዘንሽበት ነገር አለ ወይ? እስቲ ንገሪኝ፣ አጫውቺኝ ብዬ ጠየቅኳት። እሷም እንዲህ ብላ መለሰችልኝ፣ Seul le temps est perdu quand l'amour est absent አለችኝ። Time alone is lost when love is absent። ለእኔ አለችኝ የተቃጠለ ጊዜ ብዬ የምለው በፍቅር ያልተመላለስኩበትን ቀኖች ብቻ ነው አለችኝ። እውነት ነው ወገኖቼ ሆይ፣ እግዚአብሔር እኮ ለእኛ የሚሰጠን ጊዜ 50 ዓመት፣ 100 ዓመት አይደለም፣ 24 ሰዓት ነው እግዚአብሔር ለእያንዳንዳችን የሚሰጠን። ለዚህ ነው የጸሎት ጌታችን ኢየሱስ ክርስቶስ ስለ ጸሎት ሲያስተምረን የዕለት እንጀራችንን ስጠን ነው ያለው እንጂ የዓመት እንጀራችንን፣ የወርስ እንጀራችንን፣ የሳምንት እንጀራችንን አላለም። ብዙ አይነት እንጀራ አለ በሕይወት ውስጥ። የመንፈሳዊ እንጀራ አለ፣ የፍቅር እንጀራ አለ፣ ስጋዊ እንጀራ አለ፣ መተሳሰብና የመልካም የሐሳብ ረፍት እንጀራ አለ። እግዚአብሔር ከፈቀደ የይቅር ባይ ልብ ይስጠን፣ መልካም ስፍራ ያኑረን፣ ከመልካም ልቦና ይስጠን። ይህች የሚሰጠንን ቀን አክብረን በልባችን እግዚአብሔርን የምናከብር ሰዎች ያድርገን። መልካም ጊዜ ሰጥቶናልና ስሙን እናክብር። 100% የሆነ ውስጥ እንድንገባ እግዚአብሔር ይርዳን። እግዚአብሔር እንግዲህ የሚሰጠን ምንድን ነው? 24 ሰዓት ብቻ ስለሆነ በትላንትናው ባንጣላ፣ ለብዙ ዘመናት የዛሬ 100 ዓመት ለሆነ ታሪክ ባንጨቃጨቅ እንዴት መልካም ነው። ልቦና ሰጥቶን ይህችን ቀን አክብረን እግዚአብሔርን የምንወድ ሰዎች ያድርገን። ሶስተኛ ደግሞ የሚሰጠን ነገር ምን እንደሆነ ታውቃላችሁ? ምርጫ ይባላል። እግዚአብሔር እስትንፋስና የዚህች መሬት ላይ መወለድን ካደረገልን በኋላ ለምንኖረው ሕይወት ሁሉ ከምርጫ ጋር የተያያዘ ነው። መውደድ እኮ ምርጫ ነው ወገኖቼ። ይቅርታ ምርጫ ነው። መራራት ምርጫ ነው። መስጠት ምርጫ ነው። ማክበር ምርጫ ነው። ማመስገን ምርጫ ነው። መውደድ ምርጫ ነው። መጥላት ምርጫ ነው። መጨካከን ምርጫ ነው። ማማት፣ መቅናት ምርጫ ነው። መናናቅ፣ ዝሙት፣ ሁሉ ነገር ምርጫ ነው። ሕይወት ከተሰጠን በኋላ እዚች መሬት ላይ የምንኖራቸው ነገሮች በሙሉ ከምርጫ ጋር የተያያዙ ነው። ይህም እግዚአብሔርን የምለምነው ሁላችንም መልካም ምርጫ እንድናደርግ ነው። የሰይጣንን ስራ እንድናፈርስ እግዚአብሔር ይርዳን። የመወደድ፣ የመፈቃቀር፣ የመከባበር ዘመን ያድርግልን። እግዚአብሔር የተመሰገነ ይሁን። ስለአዳመጣችሁን ከፍ አድርጌ አመሰግናችኋለሁኝ። እግዚአብሔር ሁላችሁን ይባርካችሁ። የእግዚአብሔር አብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።
ክቡር አምባሳደር ወደ መድረኩ እንዲመጡ በአክብሮት ጋብዘን፣ አልተሰማም ነበር። አሁን ማይኩ ስለሰራ profit ለማድረግ ነው። ደስ ብሎኛል። አመሰግናለሁ።
አመሰግናለሁ። ክቡራን የሃይማኖት አባቶቻችን፣ የሀገራችን ማህበረሰብ ስብስቦች፣ ኢትዮጵያ ኮሚኒቲ ማህበር እንዲሁም ዲፌንድ ኢትዮጵያ አመራሮች፣ የዚህ ዝግጅት ደግሞ ኃላፊዎች በሙሉ እና ማህበረሰባችን እንኳን ለ2015 ዓመት የዘመነ ለውጥ በሰላም አደረሳችሁ፣ በሰላም አደረሰን እላለሁ። በመጀመሪያ ለሁላችንም እንደ ግለሰብም እንደ ቤተሰብም አመቱ የጤና እና እንዲሁም ደግሞ ቢቻል የደስታ እንዲሆንልን እመኛለሁ። ለሀገራችን ደግሞ የሰላም የፍቅር አመት እንዲሆንልን ከሁሉም በላይ እመኛለሁ። እንግዲህ ያለፍነው የ2014 ዓመት ከባድ ዓመት ነበር። ሀገራችን ትልልቅ ፈተናዎች ነው ያለፈችው። እነዚህ ፈተናዎች ብዙ ዜጎቻችን፣ ብዙ ወንድሞቻችን፣ እህቶቻችን የወደቁበት፣ የሞቱበት፣ የተፈናቀሉበት ዓመት ስለሆነ አመቱን ስናየው በሀዘንም የምናየው ዓመት ነው። በሌላ በኩል ደግሞ ተስፋ የሚሰጠን፣ ትንሽ አንገታችንንም ከፍ እንድናደርግ የሚያደርጉን በአንድነት ያሳየነው የገነባናቸው፣ በተለይ ደግሞ በዋናነት ህዳሴ ግድባችን ሁሉን ተቋቁመን እዚህ ያደረስንበት ዓመት ስለሆነ ያው በተፈራረቀና በተለያየ ስሜት ነው ይሄን ዓመት ያሳለፍነው። ከዚህ ዓመት ምን እንማራለን፣ ምን ይዘን ወደፊት መሄድ እንችላለን የሚለው ይመስለኛል ዋናው ቁም ነገር። በኔ በዋናነት የኢትዮጵያን ጥንካሬ በታሪክም ሆነ ባለፈው ዓመት የሚመነጨው ከአንድነታችን ነው። ኢትዮጵያውያን የፖለቲካ አመለካከታቸው እንዳሉ ሆኖ፣ የሃይማኖትና የብሔር ልዩነታችን እንደተጠበቀ ሆኖ፣ አንድነታችንን ይዘን መሄድ ከቻልን፣ ተከባብረን መስራት የማንችለው፣ መቋቋም የማንችለው፣ መገንባት የማንችለው ነገር የለም። አገራችንም ወደ ከፍታ ልናመጣት የምንችለው፣ ለብልጽግና ልናበቃት የምንችለው፣ ለልጆቻችን የተሻለ ሀገር አስረክበን ማለፍ የምንችለው አንድ ሆነን መሰረታዊ የሆኑ ጉዳዮች ላይ አብረን ስንሰራ ብቻ ነው። ይሄ ዓመት እሱን ያሳየ ይመስለኛል። በዚህ ዓመት አሁንም በሀገራችን ጦርነት እየተካሄደ ነው። ይሄ ጦርነት መንግስት የፈለገው ጦርነት አይደለም። በመንግስት ላይ የታወጀ ጦርነት ነው። መንግስት አሁንም ቢሆን እጁ ክፍት ነው ለሰላም፣ ለሰላም ዝግጁ ነው። ሰላም ግን እንዲሰፍን ሁለት መሆን ያስፈልጋል እና በሁሉም ዘንድ የሰላም መንፈስ አድሮ ሁላችንም ወደ ሰላም እንድንመጣ መንግስት ምኞቱ ነው። ይሄንን ግጭት ለመቋቋም ከፍተኛ መስዋዕትነት እየከፈሉ ያሉ ወንድሞቻችን፣ እህቶቻችን አሉ። እነዚህም የሀገር መከላከያ ሰራዊት ናቸው። እነዚህ የሀገራችን ዜጎች እየወደቁ ያሉት ሀገራችንን ለማስቀጠል ነው እና የሁላችንም ኃላፊነት ይመስለኛል እነሱን መደገፍ፣ በተለይ ደግሞ የእነሱ ቤተሰቦች እንዲቋቋሙ፣ የተሻለ ኑሮ እንዲኖሩ፣ የተሰዉትም ደግሞ ልጆቻቸው የተሻለ ዕጣ ፋንታ እንዲገጥማቸው እዚህ ያለነው ኢትዮጵያውያን፣ ትውልደ ኢትዮጵያውያን ድጋፍ ማድረግ ይጠበቅብናል። ምክንያቱም የሀገር ወዳድነት፣ የሀገር ፍቅር በጭፈራ፣ በዳንስ ወይ ደግሞ በሙዚቃ ብቻ አይደለም የሚገለጸው፣ በተግባር ነው። ለተጎዱ፣ እርዳታ ለሚፈልጉ፣ በተለይ ደግሞ ለሀገር ለቆሙ ዜጎች በመድረስ ነው ከሁሉም በላይ የሀገር ወዳድነት የሚታየውና እዛ ላይ እንደው ባካችሁ ምለው ሁላችንም የምንችለው እንድናደርግ አደራ እላለሁ። በዚህ ረገድ አቶ ፉአድን እናንተ ፊት ላመሰግን እፈልጋለሁ። አቶ ፉአድ ይሄንን ዝግጅት በማድረግ ብቻ ሳይሆን ከሁሉም በላይ ደግሞ የተቀረበለትን ሀገራዊ ጥሪ ተቀብሎ ለወገኖቻችን እርዳታ የሚውል፣ ለሰራዊቱ ቤተሰብ እርዳታ የሚውል 2000 ዩሮ ለግሷል። ዋናው ነገር አማውንቱ ሳይሆን ጀስቸሩና የሚያሳየው የሚቀሰቅሰው ስሜት ነውና ሁላችሁም የእሱን ፈለግ ተከትላችሁ የምትችሉትን ሁሉ ለወገኖቻችሁ እንድታደርጉ ጥሪ አቀርባለሁ። ይሄ ዓመት እንዳልኩት ብዙ ፈተና ያለፍንበት ነበር፣ ግን ደግሞ ጥሩ ነገሮችም ያየንበት ነበር። አንደኛው ያው በዋናነት የህዳሴ ግድብ ነው። ህዳሴ ግድብ አሁን 90% የሚሆነው አልቋል። የኤሌክትሪክ ኃይል ማመንጨት ጀምሯል። ይሄ የሚያሳየው ኢትዮጵያውያን አንድ ከሆንን መስራት የማንችለው ነገር እንደሌለ ነው። ምክንያቱም ህዳሴ ግድብ ስንገነባ በተለይ አሁን ወደ ማለቂያው አካባቢ ባለፉት 3 ዓመታት እጅግ በጣም የሆኑ ፈተናዎች ገጥመውናል። በጣም በጣም ከባድ ፈተናዎች ኢትዮጵያን አለመረጋጋት ውስጥ ለመክተት፣ ኢትዮጵያን ለማፍረስ የውጭ ኃይሎች ያልሰሩት ያልፈነቀሉት ድንጋይ የለም። ይሄን ግን ተቋቁመን አልፈን ይቻላል የሚለውንም ስሜት ለሌላውም አፍሪካውያን አርአያ ሆነን እያለፍን ያለነውና በዚህ ልንኮራ ይገባል። ሁለተኛው አረንጓዴ አሻራ የሚለው መርሃ ግብር በስኬት አሁን ወደ 22 ቢሊዮን የሚጠጋ ዛፎች ተክለናል። ይሄ እንግዲህ ዓለማችን ከገጠመው የንብረት ለውጥ አንጻር አገራችንንም ለመጠበቅ የተሻለ ሀገር ለማስተላለፍ ወሳኝ ስለሆነ እዛ ላይም ርብርቡ ይቀጥላል። ከዛም አልፎ ይሄ ጦርነት ቢኖርም በኢኮኖሚም ዘርፍ ቢሆን በቀጥታ ኢንቨስትመንት ኢትዮጵያ ባለፈው ዓመት 4.1 ቢሊዮን ዶላር ስባለች። ይሄ የሚያሳየው ሰላም ከመጣ እንዴት ኢትዮጵያ የሰው ሀብቷን ተጠቅማ፣ ተፈጥሮ ሀብቷን ተጠቅማ እንዴት የተሻለ ነገር መስራት እንደምትችል ነውና እዚህ ላይም በጥሩ ይዘን ወደፊት የተሻለ ለመስራት መረባረብ ይጠበቅብናል። ይሄን ካልኩኝ ዘንድ የሚቀጥለውን ዓመት እንግዲህ የሰላም ያርግልን፣ የፍቅር ያርግልን፣ ሁላችንንም ያስተባብረን፣ በቅን ሆነን ለሀገራችን ለወገኖቻችን እንድረስ። አመሰግናለሁ።